ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። ፈጣሪ አምላክ ለኢትዮጵያ ለሀገራችን ሰላሟን እንዲመልስላት ሁላችንም በጸሎት እንበርታ። እንግዲህ አንዳንድ እህቶቼ እዚህ ጋር እንደምታዩት ዛሬ እንግዲህ አንድ እህቴ በጠየቀችኝ መሰረት በእርግዝና ያው ታውቃላችሁ አንድ ወር ነው የቀረኝ። አሁን ስምንተኛ ወሬ ላይ ነኝ። ማድረግ ያለብንን ማድረግ የሌለብንን ነገሮች ነው እህቴ የጠየቀችኝ። ስለዚህ ስለሱ አንዳንድ ነገር እነጋገራለን ማለት ነው። አብራችሁ ይቆዩ። በመጀመሪያ ደረጃ ያው ቀላቅዬ ነው የምንነጋገረው ማለት ነው። ማድረግ ያለብንና ማድረግ የሌለብንን። አንደኛ ብዬ የምለው መጀመሪያ ዶክተሮች ጋር ስንደውል ራሱ ይሄን ነገር ልንነግራቸው ሐኪሞቻችን ጋር ስንደውል ቫይታሚን multivitamin መጀመር እንዳለብን ነው የሚነግሩ ማለት ነው። ስለዚህ መጀመሪያ አንደኛ አርጉ ምላችሁ ወይም ደግሞ በዶክተሮችም የሚመከረው፣ እነሱም ደግሞ በጣም አስጠንቅቀው የሚነግሩን፣ እስከማይሽ ድረስ እስከ ቀጠሮሽ ድረስ ይሄን ይሄን አርጊ የሚሉን የመጀመሪያ multivitamin ወይም ደግሞ prenatal vitamin መውሰድ ነው ማለት ነው። እንግዲህ እኔ የምወስደው ይሄንን ነው። ይሄኛው ያው ያለ ሐኪም ትዕዛዝ ከፋርማሲ ላይ ከመደርደሪያው ላይ ዝም ብላችሁ ሄዳችሁ መግዛት ትችላላችሁ። ይሄ የሐኪም ወረቀት ምናምን የሚያስፈልገው ነገር አይደለም። Prenatal ነው። Prenatal ማለት ያው ይሄ በእርግዝና ጊዜ የሚወሰድ multivitamin ነው ማለት ነው። ይሄኛው 200 ሚሊግራም DHA ነው ማለት ነው። እኔ ያነሳሁት ወይም ደግሞ ያው ስትገዙትም እንደዚህ ነው። 200 ሚሊግራሙን ነው መግዛት ያለባችሁ ማለት ነው። እንደገና ደግሞ የተለያዩ folic acid ን ጨምሮ የተለያዩ ከ19 በላይ nutrient ኦችን የያዘ ነው ማለት ነው። ስለዚህ ይሄ brand ኡን ይሄ Natural Made ነው። ያው Natural Made የታወቀ brand ነው፣ ግን የተለያየ brand ኦች ስላሉ brand ኡን አላሳያችሁ፣ ምንም አያደርግላችሁ። ምክንያቱም በፈለጋችሁት brand መጠቀም ትችላላችሁ። ዋናው prenatal multivitamin መውሰዳችሁ ነው። ዋና በጣም በጣም የሚያስፈልግ ነው። ይሄ ቫይታሚን folic acid፣ calcium እና iron እነዚህ ሶስቱ በጣም ለህፃኑ፣ ለተረገዘው ህፃን እንደገና ለእናትየውም በጣም አስፈላጊ ስለሆነ ይሄንን prenatal የምንወስድበት ምክንያት ያ ነው ማለት ነው። በእርግዝና ጊዜ ይሄ folic acid፣ iron እና ካልሽየም በዛ ብሎ በሰውነታችን ውስጥ መገኘት አለበት። ለህፃኑ ጤንነት፣ ለአይምሮ፣ እንደገና ለሰውነቱ development በጣም አስፈላጊ ስለሆነ multivitamin መውሰድ ግዴታ ያስፈልጋል። ስለዚህ የመጀመሪያ አንደኛ ማድረግ አለብን የምለው ይሄንን ነው ማለት ነው። በሁለተኛ ደረጃ ደግሞ በእርግዝና ጊዜ በጣም አስፈላጊ ነው ከምለው እንቅልፍ በጣም ያስፈልጋል። እንቅልፍ መተኛት አለባችሁ ማለት ነው። በእርግዝና ሰዓት ሁለተኛ በጣም አስፈላጊ የሚባለው rest ወይም ደግሞ ሰውነታችንን ማሳረፍ አለብን ማለት ነው። ምክንያቱም አንደኛ ይሄ የእግር ማበጥ፣ የአይን አካባቢ ማበጥ፣ የሰውነት ማበጥ በጣም ይከተልብናል። ምክንያቱም እረፍት ካጣን ማለት ነው። ስለዚህ እንደገና ደግሞ በምንተኛበት ሰዓት ያለመመቸት ሁኔታ ይኖራል ማለት ነው። ከኋላ ትራስ በማድረግ ወይም ደግሞ ይሄ C shape ትራሶችን እነሱን መጠቀም እንችላለን። እሱ ከሌለን ደግሞ ማንኛውም ትራስ ከኋላችን ከጀርባችን እና ከፊታችን እንደዚህ ከእግራችን መሀል ትራስ በማድረግ ትንሽ እንቅልፍ መተኛት ያስፈልገናል። ቢያንስ ቢያንስ በሐኪሞች የሚመከረው ከ7 እስከ 8 ሰዓት ብንተኛ ይባላል ማለት ነው። ስለዚህ ያው እንቅልፍ በጣም አስፈላጊ ነው ማለት ነው። አንደኛ ለህፃኑም ጤንነት፣ ለህፃኑም እድገት፣ እንደገና ደግሞ ለእናትየውም በጣም የድካም ስሜት ይሰማል በእርግዝና ሰዓት። ያው ታውቃላችሁ ብዙዎቻችሁ፣ አዲስ ለሆናችሁ ግን በጣም ነው የሚደክመው። የወገብ ህመም አለ፣ የእግር ማበጥ፣ ይሄ ሁሉ ነገር ስላለ እግራችንን ትንሽ ዘርጋ ማለትና ትንሽ የእንቅልፍ ወይም ደግሞ እረፍት ያስፈልገናል ማለት ነው። ስለዚህ በሁለተኛ ደረጃ የምላችሁ እንቅልፍ መተኛት ያስፈልገናል ማለት ነው። በሶስተኛነት ደረጃ ደግሞ ያው አንዳንድ ጊዜ በአብዛኛው እንደዚህ አይነት እንቅስቃሴ ያለው ስራ የምትሰሩ ከሆነ እሱ ሊረዳችሁ ይችላል። ለምሳሌ ሆስፒታል ውስጥ ስለምሰራ እኔ በአብዛኛው ብዙ እንቅስቃሴ አደርጋለሁ ማለት ነው። እስከ ይህ ናይላ ጊዜ እስከ 9ኛ ወሬ ድረስ ነው የሰራሁት ማለት ነው። ሐሙስ ዕለት ስራ ነበርኩኝ፣ አርብ ዕለት ነው ናይላ የተወለደችው። ስለዚህ ብዙ እንቅስቃሴ ባደረግን ቁጥር አንደኛ ለልጁ ምጥ ላይ አይከብደንም ማለት ነው። ምጥ ላይ አይከብደንም። ሁለተኛ ነገር ደግሞ ይሄ የእግር መንገድ እንቅስቃሴ ማድረግ ሰውነታችን እንዳይተሳሰር፣ ይሄ የወገብ ህመም፣ የእግር ህመም፣ ይሄ የሚባሉ ነገሮች፣ እንደገና ደግሞ ለ stress ም በጣም ጥሩ ስለሆነ እንቅስቃሴ ብናደርግ ጥሩ ነው። እግር መንገድ ብንሄድ ጥሩ ነው። የተለያየ ስፖርቶችን ቀለል ያሉ ከእርግዝና ጋር የሚሄዱ የማይጎዱን ስፖርቶችን ብንሰራ በጣም ይመከራል ማለት ነው። ምክንያቱም በጣም ያቀልልናል፣ እንደገና ጤነኛ ይሆናል። ለልጁም ለእናትየውም ጤና በጣም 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 ይጠቅማል ማለት ነው። ስለዚህ ቀለል ያሉ እንቅስቃሴዎችን ማድረግ ይጠበቅብናል። ለደም ዝውውራችን፣ ለተለያየ በቃ ለጤናችን እንቅስቃሴ ብናደርግ በጣም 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 ይጠቅመናል ማለት ነው። ስለዚህ በሶስተኛነት ደረጃ ይሄን ነው የምላችሁ። ሌላኛው ደግሞ ብዙ ጊዜ ለራሳችን ጥያቄ የምንጠይቀው ወይም ደግሞ ነው ወይ አይደለም ወይ ብለን የምናስበው ነገር ምንድን ነው? በእርግዝና ሰዓት ግንኙነት ማድረግ ጥሩ ነው ወይስ አይደለም የሚባል ነገር አለ ማለት ነው። አንዳንድ ጊዜ ያው እኛ ከእንትናችን አንጻር፣ ከምንድን ነው፣ ከአስተዳደጋችን፣ ከቤተሰብ ከምን አንጻር ግልጽ ሆነን አናወራም። ስለዚህ በእርግዝና ጊዜ በዶክተሮች እውነት ለመናገር በጣም ይፈቀዳል። እንደገና ጤነኛ ነው፣ ግንኙነት ማድረግ ትችላላችሁ። ግን የተለያየ ይሄ ለምሳሌ ይሄ placenta የተለያየ የ risk ያለው እርግዝና የተለያየ ችግር ካለባችሁ ዶክተራችሁን ማማከር አለባችሁ ማለት ነው። በሌላ normally ከሆናችሁ፣ normal ከሆናችሁ፣ ምንም አይነት ችግር ከሌለባችሁ ምንም ችግር የለውም ማለት ነው። ስለዚህ ያው ይሄም ውስጣችን ጥያቄ ከሚመላለስበት ነገር ጥሩ አይደለም ወይ፣ ይጎዳኛል ወይ የምንለው ነገር ስለሆነ ይህንንም ላንሳው ብዬ ስለፈለግኩ ነው ማለት ነው። ስለዚህ ጤነኛ ነው፣ ምንም ችግር የለውም። ግን ውስጣችሁ የተለያየ risk ያለው ችግር፣ risk ያለው pregnancy ከሆነ ግን ዶክተራችሁን ማማከር ይኖርባችኋል ማለት ነው። አምስተኛ ደረጃ የምነግራችሁ ነገር ደግሞ አንዳንድ ጊዜ አንዳንድ እህቶች መጀመሪያ ጊዜ የነገርኳችሁ ጊዜ መስኪ ውፍረት እንዳትጨምር እያለችልኝ እህት ነበረች ማለት ነው። በእርግዝና ጊዜ በነገራችን ላይ ውፍረት በምትጨምሩበት ጊዜ ምንም shame ሊይዛችሁ አይገባም። ይሄ ተፈጥሯዊ ሂደት ስለሆነ ነው ማለት ነው። እንደገና ደግሞ በሕክምናም ተገቢ የሆነ ውፍረት የመጨመር ሁኔታዎች ለልጁም ለእናትየውም ጠቃሚ ናቸው ማለት ነው። አንደኛ eat for two ይባላል። ይሄ ምንድነው? ለሁለት ለሁለት ነው መመገብ ያለብሽ። አሁን ለምሳሌ በእርግዝና ሰዓት በምንሆንበት ሰዓት 100 ካሎሪ ከፍ ያለ በፊት ከምንበላው፣ ለምሳሌ እኔ ሩብ እንጀራ የምበላ ከሆነ ትንሽ ጨምሬ ግማሽ እንጀራ ልበላ እችላለሁ ማለት ነው። ምክንያቱም እኔ የምበላው ምግብ ተከፍሎ ለልጁ ይሄዳል ማለት ነው። ለልጁ ተከፍሎ ስለሚሄድ ልክ በፊት እንደምትበዩ ብቻ ለራስሽ ብቻ ሳይሆን ለሁለት ነው መብላት ያለብሽ የሚል ይሄ ሳይንሳዊም ወይም ደግሞ ዶክተሮቻችሁም ሊነግሯችሁ ይችላል። ስለዚህ 100 ካሎሪ፣ እስከ 100 ካሎሪ ድረስ ከፍ ያለ መጠን፣ የምግብ መጠን ያስፈልገናል ማለት ነው። 100 ካሎሪ መጨመር ያስፈልገናል ከምንበላው ላይ ማለት ነው። ስለዚህ በእርግዝና ጊዜ የሚፈጠር ውፍረት ምንም ችግር የለውም ማለት ነው። ይሄን ማወቅ አለብን። አላግባብ የሆነ ውፍረት ደግሞ በጣም መጥፎ ነው ለልጁ ማለት ነው። በእርግዝና ጊዜ አንደኛ ከኪሎ በላይ በጣም ትልልቅ ልጅ የሚሆንበት ጊዜ የመታፈን እንደገና ደግሞ የተለያየ ችግር ሊገጥም ይችላል። ስለዚህ በአግባቡ ሁሉን ነገር ምግብ አጠቃቀማችንን በጣም ማብዛትም የለብንም። በጣም ስናበዛ ጥሩ አይደለም፣ ኪሎ እየጨመረ ነው የሚሄደው። ስለዚህ normal እንዲሆንልን ይሄ ልክ በቃ ለልጅሽም ለአንቺም የምትበዩን ነገር በፊት ከምትበዩ ትንሽዬ ጨመር አድርገሽ ለአንቺም ለልጁም የሚሆን አበላል መብላት Smart የሆነ gain weight መጨመር ምንም ችግር የለውም። ማሰብ ያለባችሁ ለልጃችሁ ጤንነት ነው እንጂ እኔ shape ኤ ይበላሻል ምናምን አይደለም። ከተወለደ በኋላ shape ኣችን ማስተካከል ይቻላል። ኢትዮጵያውያን በአብዛኛው በዚህ ነገር በጣም ጎበዝ ነን እውነት ለመናገር። ስለዚህ መጀመሪያ ለልጃችን ጤንነት ማሰብ አለብን ነው የምላችሁ በአምስተኛ ደረጃ ማለት ነው።
ሌላው ደግሞ ሳላነሳው የማላልፈው ነገር ወይም ደግሞ ትንሽ ያው አንዳንድ ጊዜ ትንንሽ ነገሮች ብለን የምናስባቸው ግን ትልቅ ነገር ሊያመጡብን የሚችሉ ነገሮች ናቸው። አሁን የምነግራችሁ ቀለል ቀለል አድርጌ ማለት ነው። ስለ ጥርሳችን ነው። ያው ኮልጌት፣ ማንኛውንም ኮልጌት ነው የምጠቀመው። ይሄንን እንደገና ደግሞ ይሄ whitening ኮልጌት፣ የጥርስ ኮልጌት ነው የምጠቀመው። ጥርሳችንን ከቦረሽን በኋላ አንዳንድ ጥርስ መቦረሻዎች ከኋላቸው የምላስ ማጽጃ፣ የምላስ መፋቂያዎች አሉ። የምትፈልጉ ከሆነ ደግሞ ቀጥተኛ፣ አንዳንድ ጊዜ በእርግዝና ጊዜ ምን ይሰማናል? የሙቀት ስሜት ይሰማናል። ሙቀት ሲኖር ምላሳችን አካባቢ ትንሽ ነጭ ሊሆን ይችላል። ስለዚህ በምላስ መታጠቢያዎች መታጠብ ግድ ይለናል ማለት ነው። ምክንያቱም ልጁ ውስጣችን ስለሆነ የእሱንም ጤና መጠበቅ ነው ማለት ነው። ዋና ቁም ነገሩ ግን በእርግዝና ባልነበርን ጊዜ የምንጠቀማቸው የተለያየ የአልኮል የአፍ መታጠቢያዎች አሉ። ይሄኛው ከዚህ በፊትም ያሳየኋችሁ ብዙ አይነት አለ። Normal በምንሆን ጊዜ፣ እርግዝና በማይኖርበት ሰዓት የተለያዩ መታጠቢያዎችን መጠቀም ምንም ችግር የለውም። ለአፍ ጠረን፣ ለጥርሳችን፣ ለአፋችን ንጽህና በጣም ጥሩ ናቸው ማለት ነው። ግን ለምሳሌ ይሄኛው ይሄ ኮልጌት whitening ነው ማለት ነው። በ normal ጊዜ እጠቀመው ነበር፣ አሁን ግን አልጠቀመውም። ምክንያቱም በአብዛኛው ተጉመጥሙጠን ጥርሳችንን የምንቦርሽባቸው ነው። ይሄኛው በአፋችን ውስጥ ይዘን ትንሽ የምንቆየው ነው። አንዳንዶቹ አልኮሆል ነገር ያለባቸው ስለሆነ ውስጣችን ገብተው ኢንፌክሽን ሊፈጥሩብን ይችላሉ። የተለያየ ጉዳቶች ሊፈጥሩብን ይችላሉ። እንደገና ደግሞ dentist፣ የጥርስ ማጽጃ ቦታዎች ላይ የምንሄድ ከሆነ የሚጠቀሟቸው light ኦች፣ የሚጠቀሟቸው የተለያዩ አልኮል የሆኑ ነገሮች ወደ ውስጣችን ገብተው ሊጎዱን የሚችሉ ነገሮች ስለሚችሉ እዛ የምትሄዱ ከሆነ፣ ጥርሳችሁን ለመጸዳት የምትሄዱ ከሆነ እርጉዝ ነኝ ብላችሁ መናገር አለባችሁ፣ የሚጠቀሙትን ነገር እንዲያስተካክሉላችሁ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ወደ አፋችን የሚገቡ የማናውቃቸው ነገሮች አሉ አይደለ? እንትን የማንላቸው፣ ብዙ ትዝ የማይሉ ነገሮች፣ እነሱን ማስተካከልና ከነሱ መቆጠብ ያስፈልገናል ማለት ነው። ሌላኛው ያው አሁን የማናደርገውን አንደኛ ነግሬያችኋለሁ። ሁለተኛ ነገር ደግሞ ያው በአብዛኛው መጠጥና ሲጋራ ማጨስ በእርግዝና ጊዜ በጣም መጥፎ ነው ማለት ነው። እዚህ ሀገር በጣም ያው ብዙዎቻችሁ ያው ታውቃላችሁ፣ ብዙ እናቶች አሉ እንደዚህ የሚያደርጉ፣ በእርግዝና ጊዜያቸውም ተደብቀው እንደዚህ የሚያደርጉ አሉ። ግን በእኛ ያው በባህላችን በአብዛኛው አልተለመደም። ግን ያው መጥፎ መሆኑን ለመናገር ያህል ነው እንጂ በአብዛኛው የመጠጥ የሚጠጣ ወይም ደግሞ የምንጠጣ ከሆነ፣ ሲጋራ የምናጨስ ከሆነ ወይም ደግሞ የተለያዩ ሱሶች ተጠቃሚ የሆነች እናት በአብዛኛው abnormal የሆነ ልጅ የመውለድ አጋጣሚዋ በጣም ሰፊ ነው ማለት ነው። እንደገና ደግሞ የኪሎ በጣም ማነስ ይኖራል። እንደገና ደግሞ እንዴት ነው የማስታወስ ችግር፣ ይሄ የማስታወስ ችግር ህጻናቶቹ ላይ ሊገጥማቸው ይችላል። የማወቅ ችግር፣ learning problem የሚሉት ነገር እሱ ሊያጋጥም ይችላል ማለት ነው። እንደገና ደግሞ የተለያየ የ behavioral ችግሮች ወይም ደግሞ የጸባይ መለዋወጥ፣ ልጆቹ ከተወለዱ በኋላ የተለያየ የጸባይ መለዋወጥ ችግር፣ ይሄ መጥፎ ባህሪያትን የማሳየት ችግር፣ ይሄ aggressive ወይም ደግሞ ተናዳጅ የመሆን ችግር ሊያጋጥማቸው ይችላል፣ የሱስ ተጠቃሚ ከሆንን ማለት ነው። ስለዚህ ከሱስ መራቅ አለብን እንደምንም እንደምንም ማለት ነው። ያው በአብዛኛው በእኛ ባህል አልተለመደም፣ እንደዚህ ግን ያሉም ሊኖሩ ይችላሉ። ስለዚህ በእርግዝና ሰዓት በጣም መጥፎ ነው ማለት ነው።
እሺ፣ ሌላው ደግሞ ይሄ ወደ ስምንተኛው የተጠጋን ነው መሰለኝ። ስምንተኛው የተለያዩ raw meat ወይም ደግሞ ይሄ ያልበሰሉ ምግቦችን መጠቀም የለብንም። በተለይ በተለይ ይሄ ስጋ፣ ያልበሰለ ስጋ፣ አሳዎች፣ የተለያየ የተለያየ ነገር ያልበሰሉ ነገሮች በጣም መጥፎ ነው ማለት ነው። እንደገና ደግሞ ይሄ process የተደረገ food ምንድን ነው ስሙ? ይሄ sausage ምናምን፣ ያው እሱን እኔ ተጠቅሜውም አልወድም፣ አልወደውም በፊትም። የምትጠቀሙ ካላችሁ ግን በእርግዝና ጊዜ በጣም መጥፎ ስለሆነ ይሄ sausage ምናምን የተባሉ process ተደርጎ የተቀመጡ ምግቦችን፣ እንደገና ደግሞ ያልበሰለ ስጋ፣ ያልበሰሉ ነገሮችን፣ ይሄ እንዴት ነው ከላይ ለብ ለብ የምንለው፣ ለብ ለብ ማድረግ ራሱ በጣም መጥፎ ነው። በደንብ የበሰለ ነገር ነው መጠቀም ያለብን። ምክንያቱም ለምሳሌ ለብ ለብ ያለ ስጋ ምናምን የምንመገብ ከሆነ እዛ ውስጥ ብዙ ባክቴሪያዎች አሉ፣ ብዙ ነገሮች ሊኖሩ ይችላሉ። ያ ቀጥታ ወደ ልጁ ነው የሚሄደው። ወደ ልጁ ሲሄድ በባክቴሪያ የተጠቃ ነው የሚሆነው ማለት ነው። ያ ደግሞ እስከ ውርጃ ድረስ፣ እስከ ልጁን እስከ ማስወረድ ድረስ ሊያደርሰን ይችላል ማለት ነው። ይሄ ቅድም ያልኳችሁ ይሄ አልኮሉ ምኑ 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 እሱ ራሱ እስከ ማስወረድ ድረስ ሊያደርስ ይችላል ማለት ነው። ስለዚህ ምንም አይነት ያልበሰለ ምግብ መጠቀም የለባችሁም። Pasteurized ያልሆነ ወተት መጠጣት የለባችሁም ማለት ነው። ስለዚህ በምግብ ላይ ማንኛውም እንደዚህ አይነት ነገሮችን በጣም መጠንቀቅ አለብን ማለት ነው። ሌላኛው በዘጠነኛ የምነግራችሁ ነገር ቢኖር ወይም ደግሞ ይጠቅማችኋል ብዬ የማስበው ነገር ደግሞ አንዳንድ ጊዜ ይሄ sauna bath ወይም ደግሞ የተለያየ ሙቀት ያለበት ውሃ ውስጥ መቀመጥ እርጉዝ ሆነን በጣም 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 መጥፎ ነው። ይሄ sauna bath ኦች ምንድን ነው? ይሄ ፍል ውሃ እርጉዝ ሆናችሁ በጭራሽ በምንም ተአምር ፍል ውሃ መሄድ የለባችሁም፣ መግባት የለባችሁም ማለት ነው። በተለይ በተለይ የመጀመሪያ trimester ሆናችሁ ይሄ አንድ ወር፣ ሁለተኛ ወር፣ ሶስተኛ ወራችሁ ላይ የመጀመሪያው stage ላይ ሆናችሁ እስከ መጨረሻው ባትገቡ ይመረጣል። ግን የመጀመሪያ ላይ ሆናችሁ ወይም ሁለተኛው ላይ ሆናችሁ sauna bath እንደዚህም በጣም ሙቀት ያለበት ቦታ መሄድ የለባችሁም። በአብዛኛው ታውቃላችሁ እርጉዝ የሆነች ሴት የአተነፋፈሷ ሁኔታ በጣም አስቸጋሪ ነው የሚሆነው። ለምሳሌ ሙቀት በጣም ሲሆን በሙቀት ለመተንፈስ እንቸገራለን አይደለ? ሙቀት ሲሆን ይጨንቀናል። ሙቀት ሲሆን ይደክመናል። ስለዚህ እንኳን sauna bath ውስጥ ገብተን በፀሐይ ራሱ ለመሄድ በጣም ይደክመናል። ምክንያቱም ይሄ ውስጣችን ይሄ የመተንፈሻ አካላችን ምናምን ተጣቦ ነው ያለው። ተጣቦ ሆዳችን ልጁ በሚያድግበት ሰዓት የመተንፈሻ አካላችን እየጠበበና ለመተንፈስ አስቸጋሪ ነው የሚሆነው። ስለዚህ የተለያየ የልብ በሽታ በልጁም ላይ በእናቱም ላይ ሊከሰት ስለሚችል ከእንደዚህ አይነት ነገር መራቅ አለብን ማለት ነው። በመጨረሻ ደግሞ የምላችሁ ይጠቅማችኋል ብዬ የማስበው፣ ብዙም ጥያቄዎች ሊመጡ የሚችለው ብዬ በራሴም ደግሞ እንትን የምለው ቡና መጠጣት ነው። ቡና መጠጣት፣ እርጉዝ ሆነን ቡና መጠጣት ጥሩ ነው፣ ጥሩ አይደለም የሚባል ነገር አለ ማለት ነው። በሳይንሱ ወይም ደግሞ በትክክለኛው ቡና መጠጣት ለልጁ በጣም ብዙ አብዝተን ቡና መጠጣት ጥሩ አይደለም። ምክንያቱም የልብ ህመም ቅድም እንዳልኳችሁ ከእንትኑ ጋር ይያያዛል። ግን ይሄ ብዙ አብዝቶ ቡና መጠጣት ይሄ የልቡን የልብ ምታት፣ የልጁን የልብ ምታት በጣም ነው የሚጨምረው ማለት ነው። ልክ ካፌን ስለሆነ በጣም አስቸጋሪ ነው የሚሆነው ለልጁ ማለት ነው። እንደው በኢትዮጵያ ሲኒ፣ ያው በዚህ ሀገር በአሜሪካን ሀገር ታውቃላችሁ በጣም ትልልቅ ነው የሚጠጡት ቡና። እንደገና ያው ጠንካራም ነው። እንደገና ኢትዮጵያ ግን ሲኒ ያለች በሲኒ በቀን ቢያንስ ከአንድ ሲኒ እስከ ሁለት ሲኒ መጠቀም እንችላለን። ግን አብዝታችሁ እስከ ሁለተኛ እስከ ሶስተኛ ምናምን እያልን ብዙ ቡናዎችን መጠጣት በጣም ጥሩ አይደለም በእርግዝና ጊዜ። ስለዚህ አንድ ሲኒ ሁለት ሲኒ መጠጣት ምንም ችግር የለውም። ግን አብዝቶ ቡና መጠቀም ለህፃኑ የልብ ህመም እስከ ማጋለጥ ድረስ ወይም ደግሞ የልጁን የልብ ምታት በጣም ይጨምረዋል ማለት ነው። ስለዚህ ይሄንን ማስተካከል ይኖርብናል ማለት ነው። እንግዲህ አስተያየታችሁን አጋሩኝ። ያው እኔም አዲስ ነኝ። ያው ለእናትነት ለእናንተ መምከር የሚገባኝ ሰው አይደለሁም። ምክንያቱም በጣም ብዙ experience ያላችሁ እናቶች ያላችሁ ለእኔም ብዙ ምክር እየመከራችሁ ነው። በናይላም ጊዜ በጣም ብዙ አግዛችሁኛል፣ ረድታችሁኛል። ስለዚህ አስተያየታችሁን ያላችሁን ልምድ ከ comment ኡ ስር አስቀምጡልኝ። ለእኔ ብቻ ሳይሆን ለሌሎች እናቶች፣ አዲስ እናቶች አሉ። ስለዚህ ለእነሱ ሁሉ መማሪያ ይሆን ዘንድ እናቶች የሆናችሁ፣ እውቀቱ ያላችሁ፣ experience ያላችሁ ይሄን አርጉ፣ ይሄን አርጉ ብላችሁ ያው ሴቶች ለሴቶች እርስ በርሳችን መተባበር፣ መተጋገዝ፣ መማማር አለብን። አንዱ ሴት ከአንዷ ሴት ነው የምትማረው እና ስለዚህ ያላችሁን experience ብታካፍሉን በጣም ደስ ይለኛል። ይጠቅማችኋል ብዬ ያሰብኩት ይሄንን ነበረ። እንግዲህ ተመልሼ ደግሞ በእንደዚህ በተለያየ ነገሮች እንማማራለን። ያለችኝ አንድ ወር ስለሆነች በዚች አንድ ወር ውስጥ በዛ አድርጌ ስለ እንደዚህ አይነት ነገር እንወያያለን ማለት ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። ስለምትሰጡኝ comment፣ ስላላችሁ ማበረታቻ ሁሉ እግዚአብሔር አምላክ ያክብርልን። ኢትዮጵያ ሀገራችንን ሰላም ያርግልን። እውነት በጣም ጭንቀታም ነኝ። ፈጣሪ አምላክ ጭንቀቴን ያንሳልኝ እንጂ ያው እኔ ለኢትዮጵያ ሕዝብ የምመኘው፣ እኔ ለሀገሬ የምመኘው እና እየሆነ ያለው ነገር በጣም ልብ ይነካል ማለት ነው። ስለዚህ ፈጣሪ አምላክ እግዚአብሔር አምላክ ሰላማችንን ያብዛልን፣ ሰላማችንን ያምጣልን። ሁላችንም በጸሎት እንበርታ እላለሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።